በአሸባሪው ሸኔ ታጣቂዎች ላይ ከፍተኛ እርምጃ እየተወሰደ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን በአምነስቲ ኢንተርናሽናል ሪፖርት ላይ ምላሽን ሰጥቷል። ሃንጋሪ ከአውሮፓ ህብረት ያፈነገጠ ውሳኔን ወስናለች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በአሸባሪው የሸኔ ታጣቂዎች ላይ በተጀመረው ኦፕሬሽን በርካታ የቡድኑ አባላት መደምሰሳቸውን የኦሮሚያ ክልል መንግስት አስታወቀ። ቡድኑ ላይ የተመዘገቡ ድሎች በዝርዝር ለህዝብ ይፋ የሚደረጉ መሆኑንም የክልሉ መንግስት ገልጿል። የክልሉ ርዕሰ መስተዳደር አቶ ሽመልስ አብዲሳ ሰሞኑን በጨፌ ጉባኤ ላይ ሽብር ቡድኑን በአንድ ወር ውስጥ አደብ ለማስገዛት ጠንካራ እርምጃ እንደሚወሰድ ባስቀመጡት አቅጣጫ መሰረት በክልሉ አራት ወሳኝ አካባቢዎች ላይ ጠንካራና የተቀናጀ እርምጃ እየተወሰደ መሆኑን የኦሮሚያ ክልል የጸጥታና አስተዳደር ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ ተናግረዋል። እንደ ምክትል ቢሮ ኃላፊ ገለጻ አቶ ሽመልስ አብዲሳ ባስቀመጡት የ30 ቀን እቅድ መሰረት የሽብር ቡድኑ በስፋት በመንቀሳቀስ በንጹሐን ዜጎች ላይ ሞትና በደል ያደረሰባቸው በወለጋ፣ በጉጂ፣ በምዕራብና ሰሜን ሸዋ አካባቢዎች በአሁን ጊዜ የክልሉና የፌዴራል ጸጥታ አካላት በሽብር ቡድኑ ላይ የተቀናጀ እርምጃ እየወሰዱ ይገኛሉ። ሸኔ ከአሸባሪ ህወሓት ጋር በመሆን ኦሮሚያን የብጥብጥ ቀጠና በማድረግ ሀገር ለማፍረስ ከፍተኛ ጥረት እያደረገ እንደሚገኝ የተናገሩት ኮሎኔል አበበ ኦሮሚያ ብሎም ኢትዮጵያን ማፍረስ ከምናባዊ እሳቤና ከቀኝ ገዢ ስሌት በዘለለ መቼም ቢሆን ሊሳካ የማይችል የሴረኞች ህልም ነው ብለዋል። በቡድኑ ላይ እርምጃ እየተወሰዱ ባለባቸው የሚገኙ የክልሉ ነዋሪዎች ከጸጥታ አካላት ጎን መሰለፋቸውን የጠቀሱት ምክትል ቢሮ ኃላፊው ስንቅ በማቀበል፣ ጥቆማ በመስጠትና ቀጥታ እርምጃ በመውሰድ ህዝቡ እያደረገ ያለው ተሳትፎ የሚደነቅና ተጠናክሮ መቀጠል ያለበት በጎ ተግባር መሆኑንም አስገንዝበዋል። እንደ እርሳቸው ማብራሪያ የክልሉ መንግስት ሽብርተኝነትና ጽንፈኝነት ለክልሉም ሆነ ለሀገር ህልውና አደገኛ መሆኑን በጽኑ ያምናል። በአሸባሪው ሸኔ ላይ እየተወሰደ ያለው እርምጃ ሲጠናቀቅ በሌሎች አካባቢዎች ያለውን የሰላም ችግር ለመፍታት በሚደረገው እንቅስቃሴ ክልሉ የበኩሉን ድርሻ እንደሚወጣም አስታውቀዋል። በአንዳንድ ክልሎች የሀገር ሰላምና የህዝቦች አንድነትን አደጋ ላይ የሚጥሉ የሽብር ተግባርና አስተሳሰብ በስፋት እየተስተዋለ መሆኑን ጠቅሰው ሌሎች ክልሎችም ሰላም ለማስፈን ጠንካራ እርምጃ እንደሚወስዱ ያላቸውን እምነት ገልጸዋል። የሽብር ቡድኑ ታጣቂዎች በድርጊታቸው ተጸጽተው ወደ ሰላማዊ ኑሮ የመመለስ ፍላጎት ካላቸው የክልሉ መንግስት የሰላም በሩ አሁንም ክፍት መሆኑንም አመላክተዋል። ስድስተኛው የህዝብ ተወካዮች ምክር ቤት በአንደኛ ዓመት የሥራ ዘመን ስድስተኛ መደበኛ ስብሰባው የኢትዮጵያ መገናኛ ብዙሃን ባለስልጣን የሥራ አመራር ቦርድ አባላት ሹመትን መርምሮ አጽድቋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበውን ሹመት የውሳኔ ሐሳብ ቁጥር 8 2014 ሆኖ በአብላጫ ድምፅ የጸደቀ ሲሆን አምባሳደር ሬድዋን ሁሴን የቦርድ ሰብሳቢ እንዲሁም አምባሳደር ናኒሴ ጫሊ ምክትል ሰብሳቢ ሆኖ ተሹመዋል። በምክር ቤቱ የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ የውሳኔ ሐሳቡን ባቀረቡበት ወቅት የቦርድ አባላቱ ሹመት ብዝሃነትን፣ የግለሰቦች የትምህርት ዝግጅትን፣ እውቀት፣ ልምድ እንዲሁም ግለሰቦቹ ለመገናኛ ብዙሃን ያላቸውን ቅርበት፣ መልካም ስነ ምግባርና ስብዕና ከዛ በፊት የነበራቸውን አፈጻጸምም መሰረት ያደረገ ነው ብለዋል። በዚሁም መሰረት የቦርዱ አባላት አምባሳደር ሬድዋን ሁሴን ከውጭ ጉዳይ ሚኒስትር ሰብሳቢ፣ አምባሳደር ናንሲሴ ጫሊ ከቱሪዝም ሚኒስቴር አባል፣ አምባሳደር ሐሰን ኢብራሂም ከዲሞክራሲ ስርዓት ግንባታ ማዕከል አባል፣ ዶክተር አጋረደች ጀማነህ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር በድሉ ዋቅጅራ ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር መሳይ ገብረ ማርያም ከአዲስ አበባ ዩኒቨርሲቲ አባል፣ ዶክተር ወዳጄነህ መሐረነ አማካሪ አባል፣ ቀሲስ ታጋይ ታደለ ከሃይማኖት ተቋማት አባል፣ ኡስታዝ ያሲን ኑሩ ከሃይማኖት ተቋማት አባል በመሆን ነው በሕዝብ ተወካዮች ምክር ቤት በአብላጫ ድምፅ ሹመቱ የጸደቀው። ተሿሚዎቹም ቃለ መሐላን የፈጸሙት። ራጉኤልና አንዋር አንድ ላይ የቆሙበት መሬት እስካሁን እኩል ተሸክሞ ይዟቸዋል። አንዋር መስጊድ ያለበት መሬት ተንሸራቶ ራጉኤልን አልገፋውም። ራጉኤል የቆመበት መሬት ተንዶ አንዋርን አላፈርሰውም።
ሁለቱም እኩል ቆመው አብረው እየኖሩ ነው። ኢትዮጵያ ውስጥ ትምህርት ቤት የሚሰግድ ሙስሊምና ትምህርት ቤት የሚጸልይ ክርስቲያን ለሀገሪቱ አንድም ችግር ፈጥረውና ችግር ሆኖባት አያውቁም። ችግር የሚፈጥረው ተምሬ መሪ ሆኛለሁ፣ ተምሬ ተቋም ይዣለሁ፣ ተምሬ ለሀገር እሰራለሁ፣ ተምሬ አስተምራለሁ የሚለው ነው። እምነቶቻችን በየትኛውም መንገድ ለኢትዮጵያ አንድም ችግር ፈጥረውብን አያውቅም። እስልምናም ይሁን ክርስትና ለሀገሪቱ ችግር ፈጥረው ተጠያቂ የሚሆኑበት ታሪክ የለም። ችግሩ ሁሉ የሚመነጨው ከመሪዎቹ ነው። መሪው የሚፈጥረውን እያንዳንዱ ችግር ከእምነቱ ጋር አያይዞ መወንጀል መሪውን ሳይሆን ሚሊዮን የእምነቱን አማኞች መወንጀል ነው። መሐመድ ሆኖ ተቋም እየመራ በሚመራው ተቋም እሱ ለሚፈጥረው ችግር እምነቱ ተጠያቂ መሆን አይችልም። አበበ ሆኖ ተቋም እየመራ በሚመራው ተቋም ውስጥ ችግር ስለተፈጠረ አበበ የክርስቲያን እምነት ተከታይ ስለሆነ እምነቱን ሊጭንብን ነው፣ ሊያስፋፋብን ነው፣ የእኛን ስለጠላ ነው ብለን ከእምነቱ ጋር አያይዘን መተቸት የለብንም። ዓለም ላይ የሚከሰተው ችግር ሁሉ አይታችሁ ከሆነ ከእምነት የሚመነጩ ሳይሆን ከተንኮለኛ ሰዎች የሚመነጩ ሰው ሰራሽ ፍልስፍናዎች ናቸው። ሁሉም እምነት ሰላምን፣ እኩልነትን ይሰብካል። አማኝ የሆነ ሰው ሰላምን፣ እኩልነትን አምኖ ይቀበላል፣ ይተገብራል። ስለዚህ ጸረ አንድነት፣ ጸረ ፍቅር፣ ሰላም፣ ጸረ ልማት የሆኑ ሰዎች እምነታቸውን አይወክሉም ማለት ነው። የሰሞኑ የተማሪዎች መስገድና አለመስገድ የሚፈጠረውም ከእምነቱ ሳይሆን በተቋሙ ካሉ ሰዎች ነው። ኢትዮጵያ ውስጥ ማንም ሰው በግል እምነቱና በማንነቱ፣ በቋንቋው፣ በአካባቢው መገፋትና መጠቃት የለበትም። ይህ ተፈጥሯዊ ስርዓተ ሕግጋት የሰጠን ዘላለማዊ መብታችን ነው። ነጠላ የለበሰች ክርስቲያን ሲያይ አይኑ የሚቀላ ካለ፣ ሂጃብ የለበሰች ሙስሊም ሴት ሲያይ ዛሩ የሚነሳበት ካለ እሱ ሰው መጀመሪያ ከመጥላቱ በፊት ራሱን ገምግሞ እምነቱ የሚያስተምረውን መጽሐፍ አርቅቆ አንብቦ ወደ ሰው ይደባለቅ። ከሰው ጋር እየኖረ ሰውን የሚገፋ እንስሳ ብቻ ነው። እንስሳት የመጨረሻ ከለመደህ ታኮ ያልፋል እንጂ አይገፋህም። ከከብት ፍልስፍና ያነስን ጠባብ ሆነን ሰውነን ብለን ቆመን መራመድ የለብንም። ራጉኤልና አንዋር መስጊድ አንድ ላይ የቆሙበት መሬት እስካሁን እኩል ተሸክሞ ይዟቸዋል። አንዋር መስጊድ ያለበት መሬት ተንሸራቶ ራጉኤልን አልገፋውም። ራጉኤል የቆመበት መሬት ተንዶ አንዋር መስጊድን አላፈረሰውም። ፈጣሪ ለሁላችንም እኩል የሆነ ለማንም የማያዳላ ሰላምና አንድነት ሰባኪ መሆኑን አንዋር መስጊድና ራጉኤል የቆሙበት መሬት ምስክር ነው። ሱሌማን አብደላህ። ሃንጋሪ የአውሮፓ ህብረት በሞስኮ ላይ የጣለውን የኃይል ማዕቀብ ውድቅ በማድረግ የሩሲያን ነዳጅ በሩሲያ መገበያያ ገንዘብ ሩብል ለመግዛት ተስማምታለች። የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን እንደተናገሩት ሃንጋሪ ከሩሲያ ጋር በምታደርገው የነዳጅ ግብይት በሩብል ለመክፈል መስማማቷን ተናግረዋል። የአውሮፓ ህብረት በነዳጅና በጋዝ ላይ የጣለው ማዕቀብ ሀገሪቱ የማትሻገረው ቀይ መስመር ነበር በማለት ተቃውሟቸውን የገለጹት ጠቅላይ ሚኒስትሩ ሃንጋሪ የነዳጅ ግብይቱ ሩሲያ በፈለገችው መንገድ በሩብል ለማከናወን ዝግጁ ናት ማለታቸውም ተሰምቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሞስኮ ለተጣለው የኃይል ማዕቀብ የአጸፋ ምላሽ ለመስጠት አውሮፓውያን ከሩሲያ ጋር በሚያደርጉት የነዳጅና ጋዝ ግብይት በሩብል ካልከፈሉ ግብይት አይኖርም በማለት ማስጠንቀቃቸው ይታወሳል። የቻይና Belt and Road Initiative ለአፍሪካ አህጉራዊ እድገት ጉልህ ሚና እንደሚኖረው ተገለጸ። ኢኒሼቲቭ ቀጠናውን በልማት ለማስተሳሰርና የበለጸገች አፍሪካን እውን ለማድረግ በከፍተኛ ደረጃ ያግዛል ነው የተባለው። በቻይና አነሳሽነት እውን የሚሆነው የ Belt and Road Initiative የመንገድ፣ የባቡር፣ የሐዲድ፣ የወደቦች፣ የኢንዱስትሪ ፓርኮችና የዲጂታል መሰረተ ልማቶችን ያካትታል ተብሏል። በኢትዮጵያ የስትራቴጂካዊ ጉዳዮች ኢንስቲትዩት ከፍተኛ የዓለም አቀፍ ግንኙነትና ዲፕሎማሲ አጥኚ የሆኑት አቶ መላኩ ሙሉ ዓለም ከአፍሪካ የ50 ዓመታት የእድገት እቅዶች መካከል አህጉራዊ ትስስርን እውን ማድረግ፣ ብልጽግናን ማረጋገጥና በአፍሪካ ዘላቂ ሰላም ማስፈን ቀዳሚ መሆናቸውን ገልጸዋል። በአፍሪካ እውን የሚሆነው የቻይናው Belt and Road ፕሮጀክትም ከአፍሪካ ህብረቱ አጀንዳ 2063 ጋር የሚሰመርና መሳ ለመሳ የሚሄድ በመሆኑ አፍሪካን እጅግ ተጠቃሚ የሚያደርግና የማይገኝ እድል ነው ብለዋል አቶ መላኩ። ከፍተኛ ባለሙያው አያይዘውም ኢትዮጵያ በ Belt and Road የልማት ፕሮጀክት የቻይና ዋነኛ አጋር ሀገር እንደመሆኗ መጠን ከጎረቤት ጅቡቲ ጋር በመንገድ ግንባታ፣ በባቡር ሀዲድ ዝርጋታና በወደቦች መሰረተ ልማት በመተሳሰር የወጪና ገቢ ንግዷን በማሳለጥ ኢኮኖሚዋን እያሳደገች ትገኛለች ብለዋል። ከኢትዮጵያ እስከ ጅቡቲ የተገነባው 752 ኪሎ ሜትር የባቡር ሀዲድም የኢትዮጵያን ወጪና ገቢ ንግድ ከማሳለጡም በላይ ኢትዮጵያ ለዓለም አቀፉ ገበያ ቅርብ እንድትሆን አስችሏታል ብለዋል። የ Belt and Road ፕሮጀክት ከሀዲድና ከመንገድ ግንባታ በተጨማሪ ኢትዮጵያን በኢንዱስትሪ ፓርኮች መሰረተ ልማቶችም ጭምር ተጠቃሚ እንደሚያደርጋት ነው የተሰማው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ እና በኢትዮጵያ የተባበሩት መንግስታት ድርጅት በጋራ ለመስራት የሚያስችላቸውን ስምምነት ተፈራርመዋል። ስምምነቱን የኢቢሲ ዋና ስራ አስፈጻሚ አቶ ፍስሐ ይታገሱና በኢትዮጵያ የተባበሩት መንግስታት ድርጅት ዋና ተጠሪና የሰብአዊ ድጋፍ ዋና አስተባባሪ ዶክተር ካትሪን ሶዚ ናቸው የተፈራረሙት። የትብብር ስምምነቱ የኢቢሲን የስልጠናና የምርምር ማዕከል ወደ ሀገራዊ የሚዲያ የልህቀት ማዕከልነት ለማሳደግ በትብብር ለመስራት ያስችላል ተብሏል። በተለይም በሰራተኞች አቅም ግንባታ እንዲሁም የስልጠና ተቋሙ የሚያስፈልጉ ግብዓቶችን ማሟላትን እንደሚጨምር በስምምነት ስነ ስርዓቱ ላይ ተገልጿል። ስምምነቱ የተባበሩት መንግስታት ድርጅት ያለውን ዓለም አቀፍ ተሞክሮችን በመቀመርና ለኢቢሲ ድጋፍ በማድረግ የስልጠናና የምርምር ማዕከሉ ለሁሉም ሀገራዊ ሚዲያዎች ድጋፍና አገልግሎት እንዲሰጥ ያስችላል ተብሏል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።